بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته. 100 ሐዲስ للحفظ ቁጥር 26። الحمد لله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. اللهم ألف بين قلوبنا وأصلح ذات بيننا واهدنا سبل السلام ونجنا من الظلمات إلى النور وجنبنا الفواحش ما ظهر منها وما بطن وبارك لنا في أسماعنا وأبصارنا وقلوبنا وأزواجنا وذرياتنا وتب علينا إنك أنت التواب الرحيم. سبحانك لا علم لنا إلا ما علمتنا، اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما واجعل ما نتعلمه حجة لنا لا علينا. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ውድና የተከበራችሁ ወንድሞቼና እህቶቼ እንደምን አላችሁ እያልኩኝ ኢንሻአላህ ዛሬ ያው የጀመርነው 100 ሐዲስ ማለት ነው። በየሳምንት ሰኞና ሐሙስ የምንቀራው ሐዲስ ኢንሻአላህ ወደ 26ኛው ሐዲስ ላይ ደርሰናል። ኢንሻአላህ ዛሬ 26ኛው ሐዲስ አብረን ለማየት እንሞክራለን። ምን ይላል የዛሬው ሐዲሳችን? عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لا تدخلوا الجنة حتى تؤمنوا ولا تؤمنوا حتى تحابوا أولا أدلكم على شيء إذا فعلتموه تحاببتم أفشوا السلام بينكم. رواه المسلم. عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لا تدخلوا الجنة حتى تؤمنوا ولا تؤمنوا حتى تحابوا أولا أدلكم على شيء إذا فعلتموه تحاببتم أفشوا السلام بينكم. رواه مسلم. ኢንሻአላህ ሶስተኛው አደርገዋለሁ፣ ሶስት ቀረዋለሁኝ። ቅራቱን ንባቡን እስኪ ቀስ ብላችሁ እየተከታተላችሁኝ። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لا تدخلوا الجنة حتى تؤمنوا ولا تؤمنوا حتى تحابوا أولا أدلكم على شيء إذا فعلتموه تحاببتم أفشوا السلام بينكم. رواه المسلم. نعم. እንግዲህ የዛሬ ትምህርታችን ይሄ ሐዲስ ነው። ምን ይላል? عن أبي هريرة رضي الله عنه ከአቡ ሁረይራ አላህ ስራቸው ወደድላቸውና أن رسول الله صلى الله عليه وسلم የአላህ መልእክተኛ ሰላትና ሰላም በሳቸውና قال ብለዋሉ፣ لا تدخلوا الجنة ጀነትን አትገቡም አሉ፣ حتى تؤمنوا እስከምታምኑ ድረስ፣ ሳታምኑ ጀነትን አትገቡም። ولا تؤمنوا እንደዚሁም አታምኑም አላመናችሁም፣ حتى تحابوا እስከምትዋደዱ ድረስ። أولا أدلكم ኧረ ላመላክታችሁ እንዴ አላመላክታችሁም ወይስ ላመላክታችሁ እንዴ على شيء አንድ ነገር ላይ إذا فعلتموه ያ ነገር ባደረጋችሁት ጊዜ በሰራችሁት ጊዜ ተሐበብቱም እንድትዋደዱ የሚያደርጋችሁ ነገር። قال أفشوا السلام بينكم በመካከላችሁ ሰላምታን አሰራጩ፣ ሰላምታ ተባባሉ፣ ሰላም ተባባሉ። أفشوا السلام بينكم ሰላምታ አብዙ፣ ሰላም አለይኩም ተባባሉ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። አንዴ ደግሞ አለው ኢንሻአላህ ትርጉሙን። عن أبي هريرة رضي الله عنه ከአቢ ሁረይራ አላህ ስራቸው ወደላቸው ነው ይላሉ፣ أن رسول الله صلى الله عليه وسلم የአላህ መልእክተኛ ሰላትና ሰላም በሳቸውና قال ብለዋሉ ይላል፣ لا تدخلوا الجنة ጀነትን አትገቡም حتى تؤمنوا እስከምታምኑ ድረስ ማለት ነው። ولا تؤمنوا አታምኑም ደግሞ ኢማናችሁ ሙሉ አይደለም حتى تحابوا እስከምትዋደዱ ድረስ። أولا أدلكم እንዴ ላመላክታችሁ እንዴ على شيء አንዳች ነገር ላመላክታችሁ እንዴ إذا فعلتموه ያ ነገር በሰራችሁት ጊዜ ያ ነገር ስትፈጽሙት ስትሰሩት ተሐበብቱም እንድትዋደዱ የሚያደርጋችሁ በመካከላችሁ መሐባ የሚፈጥር እንድትዋደዱ የሚያደርጋችሁ ነገር ላመላክታችሁ እንዴ ያሉና ነቢያችን ከዛ በኋላ ምን አሉ መልሱ? አፍሹ ሰላም በይነኩም በመካከላችሁ ሰላም አለይኩም ተባባሉ፣ ሰላምታን አሰራጩ፣ ሰላምታን አብዙ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። እንግዲህ ይሄን ሐዲስ ረዋሁ ሙስሊም፣ ሙስሊም ነው የዘገበው ማለት ነው። እና ከዚህ ሐዲስ የምንማራቸው ትልቁ ነገር ያው ጀነት ለመግባት በመጀመሪያ በአላህ Subhanahu Wa Ta'ala ማመን አለብን ማለት ነው። በአላህ ማመን ነው። እንደዚሁም ደግሞ ወንድም ለወንድም መዋደድ እንዳለብን ከዚህ ሐዲስ እናገኛለን ማለት ነው። ወንድማማችነትን ለማጠንከር ደግሞ ከሚረዱ ነገሮች አንዱ ዋነኛው ኢፍሻኡ ሰላም ማለት ነው። ሰላምታን ማብዛት ነው ማለት ነው። ሰላምታ እርስ በርሳችን ሰላምታ ማብዛት አለብን ማለት ነው። ሰላምታ ደግሞ ኢፍሻኡ ሰላም ደግሞ ለሁሉም ማቅረብ ነው ማለት ነው። ለዚህም ነው በሌላ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም አነ ረጁለን ሰአለ ነቢይ ሰለላሁ ዐለይሂ ወሰለም አዩ الاسلام خير አላቸው። قال تطعم الطعام وتقرأ السلام على من عرفت ومن لم تعرف ሙተፈቁን ዐለይሂ ሐዲስ ማለት ነው። እና ነቢያችን ሰለላሁ ዐለይሂ ወሰለም ከእስልምና የትኛው እስልምና ነው ከእስልምና ኸይር ጥሩ ስራ ብሎ ማለት ምንድነው ብሎ ሲላቸው قال تطعم الطعام ምግብን ልታበላ ነው ማለት ነው። ምግብ መመገብ ማለት ነው፣ ለሰው ማብላት። ወተቅረኡ ሰላም ሰላም ልትል ነው። አላ መን አረፍተ ወመን ለም ታሪፍ የምታውቀውም የማታውቀውም ሰላምታ ልታቀርብ ነው አሉት ማለት ነው። እና ሰላምታ እንግዲህ በጣም አስፈላጊ ነው። ሰላም አለይኩም ማለት እስልምና ደስ ከሚያሰኘው ነገር የእስላምና የክርስቲያን የሰላምታ አለዋወጥ በጣም ይለያል። ሰላም ገና ስታገኘው ዱዓ እያደረክለት ነው ለሙስሊም ወንድምህ ማለት ነው። አሰላሙ አለይኩም ስትለው ወአለይኩም ሰላም ሲልህ ይሄ ዱዓ እየተደራረግን ነው ማለት ነው። እንደዚሁም ደግሞ ረዱ ሰላም፣ በተለይ ረዱ ሰላም ግዴታ ነው ማለት ነው። ሰላም አለይኩም ማለት ሱና ሲሆን ወአለይኩም ሰላም ማለት መመለሱ ደግሞ ግዴታ ነው ማለት ነው። ለዚህም ነው አላህ Subhanahu Wa Ta'ala በቁርአን ላይ ምን ይላል? ወኢዛ ሑይቱም ቢተሂየቲን ፈሐዩ ቢአሕሰነ ሚንሃ አው ሩዱሃ። አላህ Subhanahu Wa Ta'ala ይላል ወኢዛ ሑይቱም ቢተሂየቲን ፈሐዩ ቢአሕሰነ ሚንሃ አው ሩዱሃ ነው የሚለው ማለት አላህ Subhanahu ወኢዛ ሑይቱም ቢተሂየቲን ይላል። በሰላምታ ሰላምታ በተከበራችሁ ሰላምታ በተባላችሁ ጊዜ ፈሐዩ ቢአሕሰነ ሚንሃ ይላል። ከእርሷ ይበልጥ በአማረ ሁኔታ ሰላምታ በሉ፣ ሰላምታ አክብሩ ይላል። አው ሩዱሃ አው ወይም እርሷን ራሷ መልሷት ይላል ማለት ነው። እና ሰላሙ አለይኩም ሲል ወአለይኩም ሰላም ማለት አለበት ማለት ነው። ሌላው ቢቀር እንኳን አሰላም እንደው በተሻለው መመለስ መልስ መስጠት አለበት ማለት ነው። አጅሩ በጣም ከፍተኛ ስለሆነ ማለት ነው። እንደውም ከዚህ በፊት ደግሞ ቁጥር 11 ሐዲስ ይመስለኛል ሐዲስ አይተናል ማለት ነው። ሐቁል ሙስሊሚ አለል ሙስሊም የሚለው ሐቁል ሙስሊሚ አለል ሙስሊም ኸምሱን አንደኛው ከነሱ ውስጥ ረዱ ሰላም ወኢዓደቱ المريض واتباع الجنائز وإجابة الدعوة وتشميت العاطس متفق عليه። ቡኻሪና ሙስሊም የዘገቡት ሐዲስ ከዚህ በፊት 11ኛ ቁጥር 11 ቁጥር ሐዲስ ላይ አይተናል ማለት ነው። እና አንድ ሰው ሰላምታ መመለስ አለበት ማለት ነው። ሰላም አለይኩም ሲባል ማለት ነው። እና ሰላምታ መመለስ በጣም አስፈላጊ ነው ማለት ነው። እንደውም አንዴ ሰላም አለይኩም ያለና አሰላሙ አለይኩም ያለና ወአለይኩም ሰላም ወራህመቱላሂ ወበረካቱ ያለው አጅራቸው እኩል አይደለም ማለት ነው። ለዚህም ነው አንድ ሰውዬው ወደ ነብዩ ሰለላሁ ዐለይሂ ወሰለም መጣና አሰላሙ አለይኩም አለ። 10 አሉ ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። እንደዚህም ሌላኛው ደግሞ መጣ አሰላሙ አለይኩም ወራህመቱላሂ ሲል 20 አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሌላኛውም እንደዚሁ መጥቶ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ሲል 30 አሉ፣ 30 አሉ ማለት ነው። ከዛም በመቀጠል ሲጠየቁ ምን አሉ? የመጀመሪያው አሰላሙ አለይኩም ያለው 10 አጅር አገኘ ማለት ነው። አሸራ ያሉት ማለት ነው። ሁለተኛው አሰላሙ አለይኩም ወራህመቱላሂ ስለጨመረበት 20 አጅር አገኘ አሉ ማለት ነው። የሶስተኛው ደግሞ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ሲል 30 አጅር አገኘ ማለት ነው። እና ይሄ ዱዓ ነው ማለት ነው። እንደዚሁም ደግሞ እንደ ትልቁ ደግሞ እርስ በርሳችን እንድንዋደድ የሚያደርገን ነገር ነው ማለት። እርስ በርሳችን ተዋደድን ማለት ደግሞ ሱብሃንአላህ አላህ Subhanahu Wa Ta'ala በሌላ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ ለአላህ ብለው የሚዋደዱ ሰዎች ይላሉ የቂያማ ቀን በአርሽ ጥላ ስር ይውላሉ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። ረዋሁ ሙስሊም አን ረሱሊላሂ ሰለላሁ ዐለይሂ ወሰለም አነሁ ቃል ኢነ አላህ ተዓላ የቁል ሐዲስ አልቁድሲ ነው የምነግራችሁ። ኢነ አላህ የቁሉ የውመል ቂያመቲ አይነ አልሙተሐቡነ ቢጀላሊ አልየውም ኡዚልሁም ፊ ظلي يوم لا ظل إلا ظلي إنهم في ظل عرش الرحمن يوم القيامة። سبحان الله الله سبحانه وتعالى ይላል እንደዚህ በሐዲስ አልቁድሲ ላይ إن الله تعالى يقول الله سبحانه ይላል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም يوم القيامة የቂያማ ቀን أين المتحابون بجلالي የታሉ ለኔ ብለው የሚዋደዱ የነበሩ ይላል። የኔ ብለው የሚዋደዱ የነበሩ የታሉ? اليوم أظلهم ዛሬ ከለላ አረግላቸዋለሁ في ظلي በኔ ከለላ ስር يوم لا ظل إلا ظلي የኔ ከለላ እንጂ ሌላ ጥላ የኔ ጥላ እንጂ ሌላ ጥላ በሌላበት ቀን የኔ ጥላ ስር ይሆናሉ ይላል አላህ Subhanahu Wa Ta'ala። የቂያማ ቀን በአርሽ ጥላ ስር ይውላሉ ማለት ነው። ምንም አይነት ስቃይ አያገኛቸውም ማለት ነው። ለአላህ ብለው የተዋደዱ ሰዎች ማለት ነው። እንደዚሁም በሌላ ሐዲስ እንደዚሁም ሰባት ሰዎች ነብዩ ሰለላሁ ዐለይሂ ወሰለም ከጠቀሷቸው ሰባቱን يظلهم الله في ظله يوم لا ظل ከተባሉ ሐዲስ ውስጥ إلا ظل። እንግዲህ አላህ Subhanahu Wa Ta'ala የሰባት ሰዎች አሉ የቂያማ ቀን አላህ Subhanahu Wa Ta'ala ከሱ ጥላ ስር ከአርሽ ጥላ ስር ከሚያደርጋቸው ሰዎች አንዱ فذكر منهم ورجلان تحابا في الله اجتمعا عليه وتفرقا عليه رواه البخاري مسلم። ነቢያችን ሰለላሁ ዐለይሂ ወሰለም ورجلان ሁለት ሰዎች ተሐባ ተገናኝ ተዋደዱ في الله ለአላህ ብለው اجتمع عليه በአላህ መንገድ ተገናኝተው وتفرقا عليه በአላህ መንገድ የተለያዩ ሰዎች አላህ Subhanahu Wa Ta'ala ከአርሽ ጥላ ስር ከሚያደርጋቸው ሰዎች ከነሱ ውስጥ አንደኛው ለአላህ ብለው ከሚዋደዱ ሰዎች ናቸው ማለት ነው። እና ስንገናኝ ራሱ መጨባበጥ ማለት ነው። መጨባበጥ ወንጀልን ከሚያረግፉ ነገሮች አንዱ ነው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ ወንድም ለወንድም ተገናኝቶ እጃቸው ተጨባብጠው እጅ ለእጅ ሲነቃነቅ ሲያነቃንቅ ማለት ነው። ልክ አንድ ደረቅ ዛፍ ላይ ያሉት ቅጠሎች በንፋስ አወዛውዞ እንደሚጥላቸው ወንጀሎቻቸው ይራገፋሉ ይላሉ ማለት ነው። እና በጣም አስፈላጊ ነው። ሌላው ፈገግታ ማለት ወንድማማችነት ከሚያጠናክር መሐባ ከሚያመጣ ነገር ፈገግታ ማለት ነው። በጣም ፈገግ ማለት አስፈላጊ ነው። እርስ ወንድም ለወንድም ሲገናኝ ፈገግ ማለት ነው። እህት ለእህቷ ስትገናኝ ፈገግ ማለት አለባት ማለት ነው። ወንድሙም እንደዚህ ከወንድሙ ጋር ሲገናኝ ፈገግታ ማለት ነው። ኢባዳ ነው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ይላሉ لا تحقرن من المعروف شيئا ولو أن تلقى بوجه طليق ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። لا تحقرن እንዳትንቃሉ من المعروف ከመልካም ነገር شيئا ቅንጣት የሚሆን እንዳትንቀው ወለው ቢሆን እንኳን أن تلقى أخاك بوجه طليق ወንድም ስታገኘው በጥሩ ፈገግታም ቢሆን ማለት ነው። ይሄ ፈገግታ የሚባለው ነገር ትልቅ ታሲር አለው ማለት ነው። ሰላም አለይኩም ስትለው ፈገግ ማለት ፈገግ እያልክ ብትለው በጣም የሆነ የሚፈጥረው ነገር አለ ማለት ነው። ሌላው ፈገግታ ራሱ ሰደቃ ነው ማለት ነው። ገንዘብ ብቻ መስጠት አይደለም። ፈገግታ ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ አቡ ሁረይራ በዘገበው ሐዲስ ላይ ነው وتبسمك في وجه أخيك صدقة ይላሉ። وتبسمك في وجه أخيك صدقة ይላሉ። ወንድምህ ፊት ላይ በወንድምህ ፊት ፈገግ ማለት ሰደቃ ነው ይላሉ። ከማ ረዋሁ ትርሚዚ። እና ወንድም ለወንድም ሲገናኝ ፈገግ ማለት ነው። ሌላው ሰላም አለይኩም ማለት እንግዲህ ትርጉሙ ማወቅ አለብን። ሰላም አለይኩም ማለት ዱዓ ነው ብለናል ማለት ነው። ዱዓ ነው ተብሏል ማለት ነው። እና አንድ ሰው ሰላሙ አለይኩም ወራህመቱላሂ ወበረካቱሁ ሲል እያለ ነው። አሰላሙ አለይኩም ሰላም ባንተ ላይ ይሁን፣ ወራህመቱላሂ የአላህ እዝነቱ፣ ወራህመቱላሂ የአላህ ራህመቱ እዝነቱ፣ ወበረካቱሁ እንደዚህም ረዴቱ ባንተ ላይ ይሁን እያለው ነው ማለት ነው። እንደገናም ሲመልስለትም ወአለይኩም ሰላም ወራህመቱላሂ ወበረካቱሁ ማለት አለበት እያልኩኝ እንግዲህ እኔም እዚህ ላይ አበቃለሁ። እንግዲህ ዛሬ اللهم وفقني الله وإياكم لما يحب ويرضى من القول والعمل. اللهم جنبنا المنكرات الأخلاق والأعمال والأهواء والأدواء. اللهم اهدنا لأحسن الأخلاق لا يهدي لأحسنها إلا أنت، واصرف عنا سيئها لا يصرف عنا سيئها إلا أنت، برحمتك يا أرحم الراحمين. والسلام عليكم ورحمة الله وبركاته.